ቤቶች ምልክት ይሆንላችኋል። ደሙንም ባየው ጊዜ ከእናንተ አልፋለሁ። እኔም የግብፅን አገር በመታው ጊዜ መቅሰፍቱ ለጥፋት አይመጣባችሁም። ክቡር ሊቀ ጉባኤ ዝናሙ ቀሲስ ዝናሙ አቻምየለህ፣ እንደዚሁም ስማቸውን የማላውቀው አባቶች ካህናት፣ ወንድሞች ዲያቆናት፣ እንደየማዕረጋችሁ አባቶችና እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት እግዚአብሔር አምላክ በረድኤትና በምሕረት በቸርነት ጠብቆ በዛሬዋ ቀን እንድንገናኝ የፈቀደ ታናሽ ወንድማችሁ አነስተኛ ወንድማችሁ በመካከላችሁ በሐሳብ እንድካፈል ተጋብዤ በመገኘቴ እግዚአብሔርን እያመሰገንኩኝ በእግዚአብሔር ሰላምታ እንኳን ለብርሃነ ትንሣኤው አደረሳችሁ እላለሁኝ። አምላካችን ቀሪውን ጊዜና ሰዓት ሁሉ እንዲባርክልን እንዲቀድስልን የእሱ ቅዱስ ፈቃድ ይሁንልን። የሰው ተናጋሪ የለውም፣ የሰው አስተማሪ የለውም፣ የሰውም ተማሪ የለውም። ተማሪም አስተማሪም እግዚአብሔር የፈቀደለት ብቻ ነው። እግዚአብሔር ካልፈቀደ ማስተማር አይቻልም፣ ቃሉን መናገር አይቻልም። እግዚአብሔር ካልፈቀደ አሁንም ሰማዕያን እንዲሁ ይቀመጣሉ እንጂ ወደ ውስጣቸው፣ ወደ አእምሯቸው፣ ወደ ሰሌዳ ልቡናቸው ገብቶ ቃሉ አያንኳኳም ማለት ነው። ስለዚህ በዘመናችን ያጣነው ይሄንን ነውና ለማስተማርም ለመማርም ለሁላችንም እግዚአብሔር ይፍቀድልን። እንግዲህ እንደ እግዚአብሔር ፈቃድ ምናልባት ጊዜውንና ያለንበትን ዘመን የዋጅ ይሆን ብዬ ከቀደሙ አባቶች በመነሳት ወደ ግብጽ መውረድ አይቀርምና በሐሳብ ከኔ ጋር እንድትወርዱ አደራ እያልኩኝ ይህን ቃል የጠቀስኩት ዕብራውያን ማነው ኦሪት ዘጸአት ምዕራፍ 12 ከቁጥር 13 ጀምሮ ያለውን ኃይለ ቃል መነሻ አድርጌ ሞት ከእናንተ ያልፋል፣ እስራኤላውያንን በበኩር በምቀጣበት ጊዜ በእንስሳቱ በሰዎች ልጆች ሁሉ ይሄንን መቅሰፍት ለእስራኤላውያን ከሞት የሚሻገሩበትን ከሞት የሚድኑበትን መመሪያ እግዚአብሔር አምላክ በሙሴ አማካይነት ለእስራኤላውያን ሰጥቷል። እስራኤላውያን እንደሚታወቀው ከሀገራቸው ከእስራኤል ከቅድስት ሀገር ወጥተው በኃጢአት ምክንያት ተሰደው ሀገራቸው ባድማ ሆና አምልኮታቸውን ትተው በፈርዖን አገዛዝ ለብዙ ዘመናት ለ470 ዘመናት በግብጽ ተገዝተዋል። ታዲያ ግብፃውያን የሚያነግሷቸው ነገስታት ሁሉ ለእስራኤል ወገኖች ጨካኞችና ክፉዎች ሆኑ። ወንዶች ተወልደው እንዳያድጉ አደረጉ። አዎ፣ ወንዶች ተወልደው እንዳያድጉ አደረጉ። ምክንያቱም እስራኤላውያን ከበዙ ኋላ ለሰልፍ በእኛ ላይ ይሰለፋሉ በማለት ምድራዊ ንግሳቸው እንዳይነካባቸው ሁልጊዜ በበላይነት ለመኖር ስለፈለጉ ፈርዖን የዚህን ስራ ይሰራ ነበረ። እግዚአብሔር ግን ዝም አላለም። አመፁ እየበዛ ግፉ እየበዛ በመጣ ቁጥር የነ ራሔልን እንባ የሌሎችንም እንባ ተመልክቶ እንባቸውን ለማበስ ወደ ፈርዖን በሙሴ አማካይነት እግዚአብሔር ምልክቶችን ማድረግ ጀመረ። እግዚአብሔር ምልክቶችን ማድረግ ጀመረ። እስራኤል ባሪያዬን ልቀቅ፣ ያመልከኝ፣ ያመሰግነኝ፣ መስዋዕት ያቀርብልኝ ዘንድ አገልጋዬን እስራኤልን ሕዝቤን ልቀቅ፣ እግዚአብሔር አምላከ ፈጣሪህንም እወቅ በልና ለፈርዖን ንገረው ብሎ እግዚአብሔር ለሙሴ መልእክቱን አስተላለፈ። ሙሴ ምንም ሳያጓድል ለፈርዖን ይህን ቃል ተናገረ። እግዚአብሔርን አውቀው ዘንድ ባሪያዬን አገልጋዬን እስራኤልን ለቀው ዘንድ እሱ ማን ነው በማለት በትምክህት በማን አለብኝነት ለሙሴ ይህን መልስ መለሰ። እግዚአብሔር ከዚህ በኋላ ቁጣውን መቅሰፍቱን በዚያች ሀገር ላይ ማድረግ ጀመረ። ዛሬም እያደረገ ነው እግዚአብሔር። በነገራችን ላይ መሰረታዊ ለሰው ልጆች መሰረታዊ ጉዳዮች ከሚባሉት አንዱ ውሃ ነው። የሚጠጡት ውሃ ደም ሆነ። አዝመራቸው በበረድ ተመታ። አዝመራቸው በፌንጣ ተበላ፣ በአንበጣ ተበላ። አፈሩ ተባይ ሆኖ በላቸው። አፈሩ እከክ ሆኖ እከክ ለቀቀባቸው። አፈሩ እየተለወጠ ለነሱ የማይስማማ ሆነ። እነዚህን ነገሮች ሁሉ እግዚአብሔር ባደረገበት ጊዜ ፈርዖን በውሸት ሙሴን እግዚአብሔር ይህን ይህን ያንሳ፣ እናንተንም እለቃለሁ፣ እግዚአብሔርን ማውቃለሁ፣ ወደ እግዚአብሔር አመልክቱልኝ እያለ ይጠይቃል አሮንና ሙሴን። ግን አያደርገውም። ተመልሶ አሁንም ወደ ጥፋቱ ነው የሚሄደው። መጨረሻ ላይ እግዚአብሔር እስራኤላውያን የሚሻገሩበትን እሱ ከሚያመጣው ቁጣና መቅሰፍት እስራኤልን የሚያድንበትን እስራኤልን የሚቤዥበትን በስጋ በዚያን ሰዓት የሚድኑበትን ምልክት ለሙሴ ነገረው። ከእናንተ መካከል እያንዳንዱ ለቤተሰቡ የሚበቃ ጠቦት ይውሰድ፣ ጠቦቱንም ይረድ፣ ጨርሰው እንዲበሉት ይሁን። ደሙን በመቃኑ ላይ ይቀቡት፣ በጉበኑ ላይ በደፉ ላይ ይቀቡት። ደሙን አይቶ እስራኤላውያንን የግብፃውያንን በኩራት ሁሉ ሊገድል የመጣው ሞት በዚያን ሰዓት ወደ እስራኤል ቤት አያንኳኳም አይገባም። በዚህ ትድናላችሁ። ስለዚህ ይህንን ፈጥናችሁ አድርጉ፣ እየቸኮላችሁ ተመገቡት፣ ቡኮውን አትመገቡ፣ ቂጣውን ተመገቡ። ይሄም ለዘላለም ለልጅ ልጆቻችሁ ስርዓት ሆኖ ይኖራል በማለት ለሙሴ ይህን መልእክት አስተላለፈ። እግዚአብሔር ታዲያ በዚህ ሰዓት እግዚአብሔር እንዲህ ይላል፣ በእኩለ ሌሊት እኔ በግብጽ መካከል እወጣለሁ፣ በግብጽም ሀገር ያለ በኩር ሁሉ በዙፋኑ ከሚቀመጠው ከታላቁ ባለስልጣን ከፈርዖን ማለት ነው በኩር ጀምሮ የመጀመሪያ ልጅ ጀምሮ በወፍጮ እግር እስካለችው ማለት ወፍጮ አጎንብሳ እስከምትፈጨው አገልጋይቱ ልጅ ድረስ ባሪያይቱ በኩር ድረስ የከብቱም በኩር ሁሉ ይሞታል። በግብፅም ሀገር ሁሉ አስቀድሞ እንደ እርሱ ያልሆነ ኋላም ደግሞ የማይሆን ታላቅ ጩኸት ይሆናል። እግዚአብሔር ግን በግብፃውያንና በእስራኤላውያን መካከል እንዲለይ እንድታውቁ በእስራኤል ልጆች መካከል ከሰው ጀምሮ እስከ እንስሳ ድረስ ውሻ ምላሱን አያንቀሳቅስባቸውም። እነዚያ ባሪያዎችህ ሁሉ አንተ ውጣ፣ የሚከተሉም ሕዝብ ሁሉ ይውጡ። ይህን ቃል ነው ለሙሴ እግዚአብሔር ያስተላለፈው። እስራኤላውያን መስዋዕታቸውን እግዚአብሔር ባዘዘው መሰረት ይህን ካደረጉ በኋላ ልጆቻቸውን፣ ንብረታቸውን፣ ከብቶቻቸውን ይዘው እንዲወጡ በሙሴ አማካይነት መልእክቱ ተላለፈ። እግዚአብሔር መልእክቱን አስተላለፈ። ሙሴም በሚገባ በአግባቡ ሙሴም የእስራኤልን ሽማግሌዎች ጠርቶ አላቸው፣ በየቤታችሁ ጠቦት ምረጡ፣ ወስዳችሁም ለፋሲካ እረዱት፣ ከሂሶጵ ቅጠልም ጭብጥ ውሰዱ፣ በዕቃ ውስጥ ባለውም ደም ንከሩት፣ በዕቃውም ውስጥ ካለው ደም ሁለቱን መቃኖችና ጉበኑን እርጩ። ከእናንተም አንድ ሰው ከቤቱ ደጅ እስኪነጋ ድረስ አይውጣ፣ እግዚአብሔር ግብፃውያን ይመታ ዘንድ ያልፋልና። ደሙንም በጉበኑና በሁለቱ መቃኖች ላይ ባየ ጊዜ እግዚአብሔር በደጁ ላይ ያልፋል። ይሄንን ሽማግሌዎችን መረጠ ሙሴ፣ አዘጋጀ፣ ሁሉን ነገር አስተካከለ። እስራኤላውያንም ቃሉን ተቀብለው ዛሬ በዓለማችን በዚህ በህመሙ ምክንያት የማይባል ነገር የለም። ያልተገኘ መድኃኒት የለም። ሁሉ ነገር ተብሏል። እንግዲህ ማንኛው እንደሚጠቅም አናውቅም እንጂ ብዙ ነገር ይባላል። በዚያን ሰዓት ግን እስራኤላውያን ይሰሙ የነበሩት ሁለት ሰዎችን ብቻ ነበር። እነሱም ሙሴና አሮን ወንድማማቾቹ ናቸው። ዓለማችን ብዙ ነገር መስማት አቅቶት፣ አዎ መስማት አበዛ። የሚሰማው ከብዛቱ የተነሳ አይምሮው የትኛውን እንደሚይዘው የትኛውን እንደሚጨብጠው ተጨንቆ ዓለም ይዋሽቃል። ከማይወጣበት ባህር ገብቶ ከማይወጣበት አዘቅት ገብቶ ይጨነቃል። ከዚህ መከራ ሁሉ ፈጣሪያችን ሁላችንን ያውጣል። ታዲያ እስራኤላውያን ይህን ካደረጉ በኋላ ሙሴ በቁጣ ወደ ማን ሄደ? ወደ ፈርዖን ሄደ። አዎ ወደ ፈርዖን ሄደ። ሄዶም ዝም አላለም። ህዝቡም በፈርዖን ላይ ተነሳሱ። ልጆቻችን አለቁ፣ ከብቶቻችን አለቁ። እንግዲህ ወዲህ እስራኤልን ብትለቅ የሁሉ በእኛ ላይ ያመጣም ነበረ። አሁን እስራኤልን ልቀቅ፣ ከዚህ ወዲያ የሚመጣብን ነገር የለም የሚል በሚያስተዳድራቸው በሚመራቸው ህዝቦች መካከል ተቃውሞ ገጠመው። ከዚህ በኋላ እስራኤልን ጠራ። ሂዱ አምላካችሁን አምልኩ፣ የምትፈልጉትን አድርጉ በማለት ለሙሴ ተናገረ። ሙሴ በዚህ ጊዜ እኛ ለእግዚአብሔር መስዋዕት እናቀርባለን፣ የሶስት ቀን ጎዳና ሄደን መስዋዕት እናቀርባለን። ስለዚህ ሚስቶቻችን የሚለብሱት የላቸውም። የእናንተ ወይዛዝርት ለኛ ሴቶች መስዋዕት ለማቅረብ የተሻለ ልብስ ለብሰው በእግዚአብሔር ፊት እንዲቆሙ ይስጧቸው አለ ሙሴ። ለወንዶቹም እንደዚሁ ለሴቶቻችን ጌጥ ያስፈልጋቸዋል፣ ጌጥ አድርጉላቸው፣ ይስጧቸው አለ ሙሴ። ፈርዖን ሳያንጎራጉር ሳያመነታ ለእስራኤላውያን ሴቶች የፈርዖናውያን ሴቶች ሁሉ በአጠቃላይ ጌጣቸውን አውጥተው አስረከቡ፣ ሰጡ። ለወንዶቹም እንደዚሁ የሚገባውን አደረጉ። ከዚህም በኋላ እስራኤላውያን ንብረታቸውን ሁሉን ነገር ይዘው በቀጥታ ጉዟቸውን አመሩ። ጉዟቸውን አመሩ። እግዚአብሔር ጉዞ ሲጓዙ በረሃ ነው። የቀን ጨለማ እንዳይጎዳቸው በብርሃን፣ የቀን ፀሐይ የሌሊት በጨለማ እንዳይጎዳቸው በብርሃን፣ የቀን ፀሐይ እንዳያቃጥላቸው በደመና፣ መርሆሙ መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት። አዎ እንዲህ እያደረገ እስራኤላውያንን ኤርትራ ባህር ላይ አደረሳቸው። ሙሴ ምን እንደሚያደርግ ተጨንቆ እያለ፣ አዎ ምክንያቱም ከኋላ ያለው ጠላት ቀላል አይደለምና ካሁን አሁን መጥቶ ከነ ህዝብ ያጠፋኝ እያለ ይጨነቅ ነበርና የሙሴን ጭንቀት አይቶ እግዚአብሔር ዝብጥ አለ ባህር። አሁን ይህችን ባህር በያስካት በትር ባህሯን ምታት አለው። ባህሯን በበትር ቢመታት ባህሩ ግራና ቀኝ እንደ ግድግዳ ቆሞ እድለኛ ሆና ባህር ኤርትራም ፈለገ ኤርትራም በዚያን ሰዓት አንድ ቀን ፀሐይ አግኝታ ውላለች፣ አርፍዳለች እስራኤላውያን እስከሚወጡ ድረስ። ግራና ቀኝ የቆመው የውሃ ወራጅ አክብሮ እንደ ፖሊስ እንደ ወታደር አጅቦ እስራኤላውያንን ከነዕቃቸው ከነንብረታቸው ከነልጆቻቸው ከነቤተሰቦቻቸው ሙልጭ ብለው ከወጡ ሁሉም ተጠናቀው ከወጡ በኋላ ፈርዖን ቢያይ ቢመለከት ለእግዚአብሔር መስዋዕት ሰውተው ወደ ባርነት ወደ ግብጽ መጥተው አገልግሎታቸውን ይቀጥላሉ እያለ ቢጠብቅ አልተሳካምና እስራኤል ጉድ አደረገኝ ጠፋ ማለት ነው ብሎ ፈረሱን አስጭኖ ሰራዊቱን ይዞ መሳሪያውን ታጥቆ በአጠቃላይ በአስፈሪ ግርማ እንዲህ ነው ዓለም በአስፈሪ ግርማ በሚያስጨንቅ ግርማ እስራኤልን ለመመለስ በባርነት ለዘላለም ለመግዛት ገሰገሰ፣ ሄደ። ባህሩ እስራኤላውያን የተሻገሩበት ባህር ክፍት ነበረ። ባህሩን ተሻግሬ ግራና ቀኝ የቆመውን ባህር ተሻግሬ እስራኤልን እመልሳለሁ ብሎ ጥንቅቅ ብሎ ከነሰራዊቱ የጥፋት ልጆች በአጠቃላይ በባህሩ ከገቡ በኋላ ሙሴ እንደገና ባህሩን አሁንም በእጅህ በበትርህ ምታው አለው። መለስ ብሎ ቢመታው ባህር ኤርትራ ግጥም አለች። ፈርዖን ከነሰራዊቱ ሰጥሞ ቀረ። እስራኤላውያን ከነሰራዊቶች ከነልጆቻቸው ከነቤተሰቦቻቸው በሰላም ያን ወንዝ ተሻገሩት፣ ከጠላት ዳኑበት። ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ፈረሶ መስተጽእነ ወሮኦ ውስተ ባሕር። እግዚአብሔርን የተመሰገነ ምስጉን የሆነ እግዚአብሔርን እናመስግነው አለች የማርያም የሙሴ እህት ማርያም ከበሮዋን እየመታች እግዚአብሔርን እያመሰገነች በእልልታ እያቀለጠች። አዎ እነዚያ ሁሉ ፈረሰኞች በባህር ውስጥ ሰጥመው ጠፍተዋልና እነዚያ ሁሉ ጠላቶች ወድመዋልና እስራኤላውያን እግዚአብሔርን ሲያመሰግኑ ፈርዖናውያን ደግሞ በባህር ሰጥመው ቀርተዋል። እስራኤላውያን የሚሻገሩበትን ይሄ የምናከብረው አሁን በ50ው ፋሲካችን ፋሲካ ቀደም ሲል በምሳሌነት ተቀምጦ እስራኤላውያን ሞት የሚሻገርበትን ለእስራኤል አስተምሮ ነበር። ፋሲካ ማለፍ፣ መሻገር መሻገር።
እግዚአብሔር እንዲህ ወደሱ የሚያንጋጥጡትን ሰዎች ያሻግራል። ወደሱ የሚያለቅሱትን እግዚአብሔርን ችላ የማይሉትን ሰዎች ሁልጊዜ እግዚአብሔርን ለሚለምኑ ሰዎች የእግዚአብሔር እጅ የተዘረጋች ናት። ነቢየ እግዚአብሔር ኢሳይያስ የእግዚአብሔር እጁ ከማዳን አላጠረችም ይላል። የእግዚአብሔር እጅ ከማዳን አንድ ቀንም አጥራ አታውቅም። የኛ አንደበት ነው ከመለመን ከመጠየቅ እያጠረ የቀረው። እግዚአብሔር ለማዳን ሁልጊዜ ዝግጁ ነው። እስራኤላውያንን በዚህ መልኩ አስጨናቂውን ክፉን ፈርዖንን አላቆ ባህረ ኤርትራን ከፍሎ አሻገረ። እግዚአብሔር ለለመኑት ለጠየቁት ምላሽ የሚሰጥ አምላክ ነው። ግን እንደ እስራኤላውያን አዎ ወደ እግዚአብሔር ያለቀሱበት በእውነት በዚያ በስደት እያሉ እኮ ኢየሩሳሌም መረሳይኩ ለስልጣን የማኔ ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳሽ እያሉ ያዝኑ ነበረ። ኢየሩሳሌምን ባላስባት። አዎ ይገርማል። ዛሬ እኛ ሁላችን እግዚአብሔርን ላንረሳ፣ የተወለድንባትን ሀገር ቅድስት ሀገር ኢትዮጵያን ላንረሳ፣ እኛ ኢትዮጵያውያን ምን ያህል እንደተነሳሳን ሁላችን እናውቀዋለን። ከኛ በተሻለ ግን እስራኤላውያን ሐዘናቸውም መከራቸውም የጸና ነበረ። እግዚአብሔር እንዲህ የወደደውን ያሻግራል። እግዚአብሔር የወደደውን ያሻግራል። እግዚአብሔር የመረጠውን ያሻግራል። ምንጊዜም ቢሆን ኖሮ እግዚአብሔር ምሕረቱ ከጥፋት ከሞት ያወጣል፣ ይሰውራል። ቀደም ሲል ተደጋግሞ እንደሚጠቀሰው ጊዜው ዘመኑ ነውና የሚዋጅ ስለሆነ ታላቁ አባት ኖህ እኮ በመርከብ ተሻግሯል ያን መከራ። እግዚአብሔር ያዘዘውን እግዚአብሔር ሙሴን አዘዘ፣ ሙሴ ለሽማግሌዎች አወረደ። እግዚአብሔር ያዘዘው በአግባቡ ተፈጸመ፣ ተደረገ። ባህረ ኤርትራን ተሻገሩ። ኖህም ይችን ሀገር ላጠፋት ተነስቻለሁ፣ ህዝቡ ንስሐ እንዲገባ ተናገር፣ አስተምር ነው የተባለው። በኖህ ጊዜ የነበሩ ሰዎች በኦሪት ዘፍጥረት ምዕራፍ 6 ጀምረን ስንመለከት ታሪኩን በስፋት እናገኘዋለን። በዚያን ጊዜ የነበሩ ሰዎች 120 ዘመን ከተሰጠን 100ውን በልተን ጠጥተን እንደዚህ እንዳሁኑ ትውልድ፣ አሁን እኮ የአሁኑ ትውልድ የሚጨነቀው አሁንም የእግዚአብሔርን መንግስት አጣው እያለ አይደለም። በዚች ምድር ላይ ይችን ምድር ቢያገኝ እያንዳንዱ 1000 ዓመት 2000 ዓመት እየኖረ ቢሞት ደስታውን አይችለው። ብዙ ለመኖር፣ ብዙ ለማጥፋት፣ ብዙ ኃጢአት ለመስራት፣ ብዙ ለመደነስ፣ ብዙ ደም ለማፍሰስ፣ በአጠቃላይ የስጋ ፍላጎትን በሰፊው ለማርካት ያንን ላጣ ነው ከሚል ጭንቀት እንጂ በምሰራው ኃጢአት እግዚአብሔር ተቀየመኝ፣ ከዘላለማዊ መንግስቱ ሊሰርዘኝ ነው፣ ከአባትነቱ ልለይ ነው ብሎ የሚያለቅስ የለም። በኖህ ዘመንም የነበሩ ሰዎች እንዲሁ ነው የሆኑት። መቶውን ዘመን በልተን ጠጥተን ደንሰን ጨፍረን አግብተን ተጋብተን ሁሉን ነገር ሆነን 20ዋ ዘመን ስትቀር ንስሐ እንገባለን አሉ። እነሱ እንዳሉት ሳይሆን ለ40 ቀን ለ40 ሌሊት ኖህ የተሻገረባት መርከብ በአግባቡ የሰራት አራራት ተራራ ላይ ወጥታ ከውሃው ሙላት የተነሳ ተራራ አራራት ተራራ ላይ ስትቀመጥ እጽዋት አልቀሩ፣ እንስሳት አልቀሩ፣ የሰው ልጅ አልቀረ። ከፍተኛ የጥፋት ውሃ መጣ። ታላቅ ጥፋት በዓለም ላይ ሆነ። ዓለማችን ሰዎች በበደሉ ሰዎች ባስቀየሙ ቁጥር እንዲህ ትጠፋለች። ሰው የማይለው ነገር ስለሌለ መቼም ዛሬም እጁን ለእግዚአብሔር ላለመስጠት እንጃ እንግዲህ ሰዎች ሰዎች በሰዎች ሲመከኛኙ ነው የሚታየው። እኛ ክርስቲያኖች፣ እኛ አማኞች ግን የእግዚአብሔር ቁጣ ነው የምንለው። ሰዎችንም አዘጋጅቶ ቢያደርገው ቁጣው ከእግዚአብሔር ቁጣ የወጣ አይደለም። ስለዚህ ቃሉን ያልሰሙ ሰዎች፣ ቃሉን ያላዳመጡ ሰዎች ጠፉ። ቃሉን የሰማው ግን በአራራት ተራራ ላይ በመርከብ ተሻገረ። የሞላውን ውሃ ሲደርቅ ወደዛች ምድር ያዘር ተረፈ። እግዚአብሔርን የማያዳምጥ የማይሰማ በበጎ ነው በመልካም ነው እግዚአብሔር ይመስገን። እንደና ማነው ኤልያስ ደቀ መዝሙሩ ይለየው ሲል ኤልሳ እግዚአብሔር ወደ ቤቴል ሄጄ ልኮኛልና ወደ ቤቴል ሄጄ እግዚአብሔር ያዘዘኝን ላድርግ ከዚህ ቆይ አለው ኤልሳ። ሁለተኛ ነገሥት ምዕራፍ 2 ከቁጥር 1 ጀምሮ እግዚአብሔርም እንዲህም ሆነ እግዚአብሔር ኤልያስን በአውሎ ነፋስ ወደ ሰማይ ያወጣው በወደደ ጊዜ ኤልያስ ከኤልሳ ጋራ ከጌልጌላ ተነሳ። ኤልያስም ኤልሳን እግዚአብሔር ወደ ቤቴል ልኮኛልና በዚህ ቆይ አለው። ደጉ ታማኙ ከኤልያስ መለየት ለቅጽበት የማይፈልገው ኤልሳ ግን ምን አለ? ሕያው እግዚአብሔርን በሕያው ነፍስህም አምልሃለሁ አልለይህም አለ። አንድ እንደገና ኤልያስ ወደ ቤቴል ውረዱ፣ ወደ ቤቴልም ውረዱ፣ በቤቴልም የነበሩ የወረዱ የነበሩ የነቢያት ልጆች ወደ ኤልሳ መጥተው እግዚአብሔር ጌታህን ከራስህ ላይ ዛሬ እንዲወስደው አውቀሃልን አሉት። ኤልሳም አዎን አውቄአለሁ፣ ዝም በሉ አላቸው። ኤልያስም ኤልሳን ኤልሳ ሆይ እግዚአብሔር ወደ ኢያሪኮ ልኮኛልና እባክህ በዚህ ቆይ አለው። ኤልሳ እግዚአብሔርን አዎ በሕያው ነፍስህም አምላለሁ አልለይህም አለ። ሁለት በኢያሪኮም የነበሩ የነቢያት ልጆች ወደ ኤልሳ ቀርበው እግዚአብሔር ጌታህን ከራስህ ላይ ዛሬ እንዲወስደው አውቀሃልን አሉት። አውቃለሁ፣ ዝም በሉ አለ። ኤልያስ ለሶስተኛ ጊዜ አዳምጡ ወገኖች ክርስቲያኖች፣ እግዚአብሔር ወደ ዮርዳኖስ ልኮኛልና እባክህ በዚህ ቆይ አለው። እርሱም ሕያው እግዚአብሔርን በሕያው ነፍስህም አምላለሁ አልለይህም አለ። ሁለቱም ሄዱ። ከነቢያትም ልጆች 50 ሰዎች ሄዱ። በፊታቸውም ርቀው ቆሙ። እነዛም በፊታቸው ርቀው የቆሙ እነዚያም ሁለቱ በዮርዳኖስ ዳር ቆመው ነበር። ኤልያስም መጎናጸፊያውን ወስዶ ጠቀለለው፣ ውሃውንም መታ፣ ወዲያና ወዲህ ወዲህና ወዲያም ተከፈለ። ሁለቱም በደረቅ ተሻገሩ። ከተሻገሩም በኋላ ኤልያስ ኤልሳን ከተሻገሩ ከአንተ ሳልወሰድ አደርግልህ ዘንድ የምትሻውን ንገረኝ አለው። ኤልሳ ብልህ ነው። ያንተ ጸጋ ያንተ መንፈስ በእኔ ላይ ሁለት እጥፍ ሆኖ እንዲያድር እለምንሃለሁ ነው ያለው። ወደኋላ መለስ እንበል። በበጎ መልካሞቹ ደጋጎቹ ሰዎች ኤልያስና ኤልሳ ዮርዳኖስን በመጎናጸፊያ መጥተው ግራና ቀኝ ተከፍሎላቸው ተሻገሩ። እግዚአብሔር እንዲህ ባህርን ያዛል ለአማኞቹ ለተከታዮቹ። ኤልያስ ግን ምንድነው ያለው? ምን ነው ኤልሳ ምንድነው ያለው? ሕያው እግዚአብሔርን ካንተ አልለይም፣ ካንተ ለቅጽበት አልለይም። መጨረሻ ሶስት ጊዜ እየደጋገመ ቃሏ ሳትለወጥ፣ አዎ ቃሏ ሳትለወጥ መጨረሻ ላይ ምንድነው ያለው እሱ? ታላቅ ጥያቄ፣ ኃይለኛ ጥያቄ ጠይቀኸኛል።
እኔ ካንተ ስለይ ትኩር ብለህ ካየኸኝ የለመንከውን ታገኛለህ። ካንተ ዘንድ በተወሰድኩ ጊዜ ብታየኝ ይሆንልሃል፣ አለዚያ ግን አይሆንልህም አለ። ሲሄዱም እያዘገሙም ሲጨዋወቱ እነሆ የእሳት ሰረገላና የእሳት ፈረሶች በመካከላቸው ገብተው ከፈሏቸው። ኤልያስም በአውሎ ነፋስ ወደ ሰማይ ወጣ። አዎ ኤልሳም አይቶ አባቴ አባቴ ሆይ የእስራኤል ሰረገላና ፈረሶች ብሎ ጮኸ። ከዚያም ወዲያ አላየውም። ተመልከቱ ወገኖቼ ክርስቲያኖች፣ ዛሬ እኔና እናንተ እንደ እስራኤላውያን በሐዘን እነሱ መጀመሪያ አባቶቻቸው ቢበድሉም በዚህ ዘመን ሙሉ መከራ በመቀበላቸው እግዚአብሔርን መቼ ነው የሚታደገን? አንተ እኮ ረስተኸናል፣ እግዚአብሔር ተውከን፣ በቃ ረስተኸን እያሉ እየተጨነቁ ሌላ ተስፋ እንደሌላቸው ተስፋቸው እግዚአብሔር ብቻ እንደሆነ ያስቡ ስለነበረ እግዚአብሔርን ብቻ ያዩ ይመለከቱ ነበር። ስጋቸው መከራ እየተቀበለች መንፈሳቸው ከእግዚአብሔር ጋር ተጣብቃ ካንተ አንለይም፣ መከራውን ሁሉ ካንተ ጋር እንኖራለን፣ ሁሉን ነገር ባንተ እንችለዋለን ብለው እግዚአብሔርን እየለመኑ እያለ ያው ባህር ኤርትራን ከፍሎ አሻገራቸው። ኤልሳም የፈለጋት ጸጋ የአባቱ የመምህሩ የኤልያስ በረከት በእሱ እንድታድር ኤልያስን ጠየቀ። ኤልያስም መጎናጸፊያውን ላከለት። ከሱ የበለጠ ድንቅ ድንቅ ስራዎችን የሚሰራ ታላቅ ነቢይ ሆነ። እግዚአብሔርን የሚያዳምጥ፣ እግዚአብሔርን የሚሰማ፣ አእምሮቹ ሁሉ ለእግዚአብሔር የታዘዙ፣ ወደ እግዚአብሔር የሚያዩ ሁልጊዜም አይወድቁም። ለጊዜው ይቸገራሉ፣ እግዚአብሔር ግን ያሻግራቸዋል። የመከራዋን ጊዜ ያሳልፋል። ዛሬ ዓለማችን በዚህ መከራ ውስጥ ነው ያለው። በአዲስ ኪዳን እነ ቅዱስ ጴጥሮስ በባህር ላይ ሲሄዱ ጌታ ሆይ ጠፋን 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 ነው። ሁልጊዜ ማለቃቀስ ነው። ስራ ሐዋርያት አባቶቻችን በማቴዎስ 8 ከቁጥር 23 ላይ ስንመለከት እስከ 7 እስከ 27 ድረስ በታንኳ በተቀመጡ ጊዜ ማዕበል መጣ ይላል። የሃይማኖታቸውን ጥንካሬ የሃይማኖታቸውን ብርታት ለማየት ፈልጎ በመርከብ ውስጥ ሲጓዙ ኃይለኛ ነፋስ እንዲህ እንዳሁኑ ኃይለኛ ማዕበል መጣ። መርከቧ ከተደፋች ማለቃቸው ነው። ኢየሱስ ክርስቶስ ደግሞ ተንተርሶ አረፍ ብሏል። ደክሞት አይደለም፣ እንቅልፍ ይዞት አይደለም፣ የተኛ መሰላቸው። እሱ አይተኛም፣ ትጉህ ዘይነውም ነው። የማይተኛ የማያንቀላፋ ኖላዊ ኄር ደግ እረኛ ነው እረኛችን። እንኳን እሱን ተከትለውት እነሱ ሲጠፉ ዝም የሚል አምላክ አይደለም። ግን ህጹጻን ሃይማኖት ስለሆንን አባቶችም በዚያ ጊዜ ሁሉን ነገር እያደረገ እያሳያቸው እንኳን ያ አለማመናቸው በውስጣቸው ስለነበረ ከሱ ጋር እያሉ አንሞትም ብለው ማመን ሲገባቸው ጌታ ሆይ ልንጠፋ ነው እኮ ብለው ቀሰቀሱት። ጌታ ሆይ ልንጠፋ ነው አሉት። እዚያን ሰዓት እናንተ እምነት የጎደላችሁ መቼ ነው የምታምኑት? ባህሩን ጸጥ በል ሲለው በቃል ጸጥ አለ። ሁሉ ወኮነ አብይ ዛሂል ታላቅ ጸጥታ ሆነ። እንዲህ ነፋሳት የሚታዘዙለት እንዲህ የሚሰሙት እያሉ ይደነቁ ነበር። እንደዚሁ በማቴዎስ 14 ከቁጥር 24 ላይም ቅዱስ ጴጥሮስ ይሄ ከትንሳኤው በኋላ ነው፣ በባህር ላይ ሲሄድ አይተው ደቀ መዛሙርቱም በታንኳ እየሄዱ አዎ ጴጥሮስ ጌታን አይቶ ተመልክቶ አንዳንዶቹ ምትሃት ነው ኢየሱስ አይደለም እያሉ ሲጠራጠሩ ጴጥሮስ አይዟችሁ እኔ ነኝ ስላቸው ቅዱስ አምላካችን ኢየሱስ ክርስቶስ ጌታ ሆይ አንተማ ከሆንክ እኔም ወደ አንተ ልምጣ፣ አዎ ፍቀድልኝ። በእግሩ ነበር የሚሄደው እሱ ባህሩን የሚሄደው ኢየሱስ ክርስቶስ። ጴጥሮስም በእምነት ወደ ጌታ በእግሩ ለመሄድ ከታንኳው ወርዶ በእግሩ መራመድ ጀመረ። በባህር ላይ የሄደ ትንሽ ከተጓዘ በኋላ ኃይለኛ ነበር ነፋሱና ወዲያው ፍርሃት ገብቶ በውስጡ ጴጥሮስን አሁን ሲበጠብጠው መስመጥ ጀመረ። አሁንም እኔና እናንተን እያሰጠመን ያለው አለማመናችን ነው። አሁንም እኔና እናንተን እያስጨነቀን ያለው እግዚአብሔር ከመጣው ቁጣና መቅሰፍት ያድነናል አለማለታችን ነው። እግዚአብሔር ይሄን ለውጦ ለኛ የሚያስብ ትጉህ እረኛችን እንደማይተኛ፣ እንደማያንቀላፋ፣ ችላ እንደማይለን አምነን እሱን ብንጠጋ እግዚአብሔር አይተወንም። ይሄ ማዕበል ይሄ ባህር ግን ዓለምን ይውጣል። ዓለምና ባህር ይመሰላሉ። ዓለማችን ሊውጠን ተዘጋጅቷል። ዓለማችን ሊሰባብረን ፈልጓል። አሁን ከዚህ ዓለም የሚያላቅቀን ከዚህ የሚያወጣን እግዚአብሔር ብቻ ነው። እንደ ኤልያስ እንደ ኤልሳ ትኩር ብለን ኤልያስ ካጠገቡ ተለይቶ በእሳት ሰረገላ ሲያርግ እንዳየው ሁሉ እግዚአብሔርን ልናይ ያስፈልገናል። አሁን ሁላችንም በራሳችን ምኞትና በራሳችን ፍላጎት የምንመኘው የምናስበው አሁንም ከሰዎች ነው። ክትባን ነው የምንጠብቀው፣ የእግዚአብሔርን እጅ አንጠብቅም። እኛ ክርስቲያኖች ይሄን መጠበቅ የለብንም። ሁሉን መለወጥ የሚቻለው አምላክ። የዓለም የሞት ድግስ ብዙ ነው ወገኖች ክርስቲያኖች። ለኛ ለክርስቲያኖች እቺ ዓለም ገንዘባችን አይደለችም። ምናልባት ይሄን መልእክት የምታዳምጡ ሁላችሁ ይሄን ስላችሁ ጠንክር ያለ እንዳይመስላችሁ፣ እውነቱን እንነጋገር። እስከ ዛሬ ቅዱስ ነህ ቅዱስ ነሽ፣ ጻድቅ ነህ ጻድቅ ነሽ እያልን ያለፍንበት ጊዜ ከእግዚአብሔር ጋር አያገናኘንም። እውነቱን እንንገራችሁ፣ የሚያድነን እግዚአብሔርን መከተል ብቻ ነው። የኛ መርከብ እሱ ብቻ ነው። የኛ መሻገሪያ እሱ ብቻ ነው። ሌላ መሻገሪያ የለንም። ስለዚህ የኔና የእናንተ አምላክ የማይተኛ የማያንቀላፋ ለፍጥረቱ ሁሉ የሚጨነቅ የሚያስብ አይተወንም። አንድም ጊዜ ትቷቸው አያውቅም አባቶቻችንም። አባቶቻችንም እነሱን ተጠግተው የጠፉበት ጊዜ የለም። ሁልጊዜ ይዞን የሚጠፋው አለማመናችን ነው። አቤቱ ጌታ ሆይ አለማመኔን እርዳኝ። ይገርማል። አለማመን ያስጨንቃል። አለማመን ፍርሃት ይለቃል። አለማመን ሞትን፣ ያውም እኮ የስጋ ሞት ነው። እኛ እየፈራን ያለነው ወገኖች፣ እኛ እየፈራን ያለነው የስጋ ሞት ነው። የስጋ ሞት አይቀርም። እሱም ወደዚች ምድር በመምጣቱ ከእናታችን ከድንግል ማርያም ከባህሪዋ ባህሪ ከስጋዋ ስጋ ነስቶ በመስቀል ላይ የዋለልን ኢየሱስ ክርስቶስ እሱም ሞትን አሳይቶን ትንሣኤን ደግሞ በትንሣኤው አብስሮን አስነስቶ ተነስቶ እኛ እንደምንነሳ ሕይወት እንዳለን ዘላለማዊ አባት እንዳለን የማይጠፋ ለዘላለም ሕይወት እንዳለን ልናስብ ያስፈልገናል። ይህን ካሰብን ሁላችንም የዚህኛውን ዓለም ሞት እንንቀዋለን። አባቶቻችን እኮ የዚህኛውን ዓለም ሞት ንቀውታል። ከምንም አልቆጠሩትም። ምንም በዚህ ያለው ሞት ማንንም ምንም የትም እንደማይደርስ ያውቁታል። የሚቀር የለምና። አታውትም ወገኖች ክርስቲያኖች፣ ጠበብቱ ሁሉ ተጨነቀ እኮ በዚች በሁለት በሶስት ወር ውስጥ፣ በዚች በሁለት ወር ውስጥ ስንቱ ተጓዘ፣ ስንቱስ ተጨነቀ፣ ስንቱስ ወኔው ታየ። ኃያላኑ ሁሉ ደከሙ።
አለን የሚሉ ሁሉ ተጨነቁ። በአጠቃላይ ዓለም እንደዚህ ነች። እግዚአብሔር ሁሉን እኩል አድርጎ ቀይ ጥቁር ሳይል፣ አጭር ረጅም ሳይል፣ ድሃ ባለጸጋ ሳይል እኩል እኩል ሁሉንም የሚቀጣ ደዌ አመጡ። ስለዚህ ዛሬ እኔና እናንተ ክርስቲያኖች ሌላ ተስፋ አለን። እግዚአብሔር ይመስገን ሌላ ህይወት አለን። ፋሲካችን ኢየሱስ ክርስቶስ እሱ ስለእናንተ የታረደው በመስቀል ላይ የዋለው የማይተወን የማይረሳን ችላ የሚያምነን እንግዲህ ሁልጊዜ ታምነን በእምነት እንጂ በማየት አንመላለስምና በስጋ ስናድር ከጌታ ተለይተን በስደት እንዳለን የምናውቀው ከሆነን ታምነናል። ይልቁንም ከስጋ ተለይተን በስደት መኖር በጌታም ዘንድ ማደር ደስ ይለናል። ስለዚህ ደግሞ ብናድር ወይም ተለይተን ብንሆን እርሱ ደስ የምንሰኝ ልንሆን እንቀናለን። መልካም ቢሆን ወይም ክፉም ቢሆን እንዳደረገ እያንዳንዱ በስጋው የተሰራውን ብድራት ይቀበል ዘንድ ሁላችን በክርስቶስ ፍርድ ወንበር ፊት እንገለጥ ይገባናል። ሁላችንም በጎ ብንሰራ ክፉ ብንሰራ በእግዚአብሔር ፊት የምንገለጥ በፊቱ የምንቆም ፍጥረቶች ነው። ታዲያ ዛሬ እኔና የእናንተ ተስፋችን እሱ ብቻ መሆኑን አውቀን ከሱ ጋር ሕይወታችን ልናስጠጋ ይገባናል። ከእናቱ ከድንግል ማርያም በትረ ሙሴ በእውነት እመቤታችን ድንግል ማርያም ከልጇ ከወዳጇ እንድታሻግረን እንድታማልደን። አዎ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድም ገነት፣ ከገነት በተሰደደ ጊዜ ተስፋው አዳም የአዳም ተስፋ እመቤታችን ነበረች። ዛሬም ለእኔና ለእናንተ ለክርስቲያኖች እመቤታችን መሻገሪያችን ነች፣ ማዕዶት ነች፣ ለኛ መረማመጃ መዳኛችን ነች። ትምክህተ ኩልነ የሁላችን መመኪያ እመቤታችን የኔና የእናንተ መሻገሪያ ድልድይ ናት። እሷን አምባ መጠጊያ አድርገን ጸዮን አድርገን እግዚአብሔርን ትኩር ብለን የምናይ ሰዎች ልንሆን ያስፈልገናል። ስለዚህ የሚያልፈው መከራ እኔና እናንተን ሊያስጨንቀን አይገባም። ይሄ የስጋ ሞት ነው። የማናልፈው የከፋው ለዘላለም ሞት የሌለበት መከራ ኃጢአት ሰርቶ ከእግዚአብሔር ተለይቶ መኖር ነውና ከዚያ እንድንጠበቅ ከዚያ እንድንድን መልካም ስራ ልንሰራ ያስፈልገናል። መልካሙ ስራ ምንም የሚያስጨንቅ አይደለም። እግዚአብሔር እንዲህ አስጨናቂ አይደለም። አምላካችን የምንችለውን እንጂ የማንችለውን አንድ ቀን አዞን አያውቅም። ሐዋርያው ቅዱስ ጴጥሮስ አንደኛ መልእክቱ በምዕራፍ 1 ከቁጥር 18 ላይ ከአባቶቻችሁ ከወረሳችሁ ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። ዓለም ሳይፈጠር እንኳን አስቀድሞ ታወቀ እግዚአብሔር። ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብርንም በሰጠው በእግዚአብሔር በእርሱ ስለምታምኑ ስለ እናንተ በዘመኑ መጨረሻ ተገለጠ ይላል። በዘመኑ መጨረሻ አዎ እስራኤላውያንም በምሳሌ ፋሲካችን ኢየሱስ ክርስቶስ ዛሬ የምናከብረው ቀን ሁሉ ሰፍሮ ዛሬ እኛ ፋሲካን ስናከብር ሁሉን በዓላችን ስናደርግ ሁሉን ነገር የምናደርገው በስርዓትና በቀን ነው፣ በመነሻ ነው። ወሮቹን በዚህ ቀን፣ በዚህኛው ቀን፣ በዚህኛው ወር እያለ በሚገባ ነግሯቸዋል። ዛሬም ፋሲካችን ኢየሱስ ክርስቶስ በእኔና በእናንተ መካከል ተገኝቶ የኛን መከራ እሱ ተቀብሎ ለኛ እሱ ሞቶ እኛን ከሞት አሻግሮናል። ዛሬም ከዚህ ከስጋ ደዌ እግዚአብሔር ያሻግረናል። የስጋ ደዌው ያልፋል፣ የነፍሱ ደዌ ግን ከኛ ጋር እንዳይሆን ሁልጊዜ መሻገሪያችን እሱ ነውና ንስሐ ገብተን በስጋውና በደሙ ታትመን የማያልፈውን የማይጠፋውን ዘላለማዊ ክብሩን ለመውረስ እንድንችል ሁልጊዜ የተዘጋጀን እንድንሆን ንበሩ ድልዋኒክሙ እስመ ተአምሩ ሰዓታ ወይ ዕለታ እመሂ መንፈቀ ሌሊት ወእመሂ ጓጽባ። መቼ እንደምመጣ አታውቁምና ተዘጋጅታችሁ ኑሩ። ይቺ ጊዜ የተሰጠችን የንስሐ ጊዜ ነው። ልብ ላለው ሰው ይሄ ደዌ የንስሐ ጊዜ ነው። ራሳችን የምንጠይቅበት ኦ ሰብእ ተዘከረ ዕለተ ሞትህ፣ ሰው ሆይ ሞትህን አስብ። ይሄንን እኛ ማሰብ ሲያቅተን እሱ በስጋ ደዌ እኛን ቀስቅሶ እንድናስብ እያደረገን ያለው። ስለዚህ ሁላችንም በዚች ጊዜ በተሰጠችን ጊዜ የመዳን ቀን አሁን ነውና አሁን ሳናመነታ ወዲያ ወዲህ ሳንል ሐሳባችን ሳይሰረቅ ወደ ሕያው እግዚአብሔር ነፍሳችንን ሕይወታችንን ልናስረክብ ልባችንን ለእሱ ልንሰጥ ያስፈልገናል ማለት ነው። ወገኖች ክርስቲያኖች፣ የአባቶቻችን አምላክ የለመኑትን የጠየቁትን ሁሉ ምላሽ ሰጥቶ በሕይወት እንዲኖሩ ያደረገ አምላክ ዛሬም ለኛ ለልጆቹ ሁሉን ነገር ማድረግ ይቻላልና የለመንነው የጠየቅነውን ሁሉ እንዲሰጠን። በእውነት ጸሎታችሁ ደስ ይላል። ሊቀ ጉባኤ በጣም ደስ ይል ነበረ። በዚህ ጸሎት፣ በዚህ ምህላ፣ በዚህ ልቅሶ እግዚአብሔር ሁላችን ይቀበለን እንላለን። አባቶቻችን አምላክ አይለየን። በነበረን ጊዜና ሰዓት ሁሉ ቃሉን እንድንሰማም እንድናሰማም መጽሐፍ ቅዱስን አሁን የጋራ ነው ያነበብነው፣ ሌላ ምንም ነገር የለውም። ዋናው ቃሉን መስማቱ በምን አይነት አሰማም ነው እየሰማን ያለ ነው? ከልባችን ነው ወይስ እንደዚሁ በፕሮግራም ዝም ብሎ አይደለም? ከውስጣችን እንድንሰማ እግዚአብሔር ይፍቀድልን። ልባችን አልተከፈተም ገና ነው። ከበር ሆኖ እያዳመጠን ነው፣ ገና እያንኳኳ ነውና እግዚአብሔር የውስጣዊ ልባችን እንዲከፍትልን አይኖቻችን እንዲያበራልን የሱ ቅዱስ ፈቃድ ይሁንልን። የአባቶቻችን አምላክ አይለየን። እስራኤላውያንን ባህር አሻግሮ በደረቅ እንዲጓዙ ያደረጋቸው ዛሬም ከዚህ ኃጢአት ከዚህ ደዌ ሰውሮ ለንስሐ ጊዜ ሰጥቶ አልፎ ታሪክ ሆኖ እንድናወሳው እንድናወራው ያድርገን። በነበረን ጊዜ እግዚአብሔር ስላስተማረን ስለመከረን ክብር ምስጋና ለሱ ይሁን። ወስብሐት ለእግዚአብሔር።